የምስራች ምርጥ የኢስላም ልጆች እንኳን ደስ አላችሁ። ባደረጋችሁት ከፍተኛ ጥረት ለዘመናት ሱፊ፣ ሰለፊ ተብሎ ሲከፋፈሉ የነበሩትን ጀማዎች በአላህ እገዛ አንድ አድርገናችኋል። እንኳን ደስ አላችሁ።
ኑ አብረን እንግባ፣ አብረን እንግባ።
የረበና ሰላም በእናንተ ላይ ለአላህ ብለን ነው የምንወዳችሁ። ሶሚቲዩ
ኧረ ፍጨት።
አንድ ሆነናል እኮ ነው እንጂ ወሬ ነው።
ይቅርታ ይቅርታ። እኔ የምልህ አካውንቴን የሚገዛ ሰው ይኖራል? በእናትህ።
እባክህ ዝም ብለህ ይሄ ሳሩን ፏፏቴው ምናምን ዝም ብለህ ልቀቅበት።
ባባ፣ እኔ የምልህ አካውንቴን በእናትህ የሚገዛ ሰው ይኖራል?
Account የምን?
FB ነው።
የፌስቡክ።
ለምን?
የምልህ አንዱ ነው። እኛ ምን post የበፊቱ የአካውንቴ data ምናምን ራሱ እኔ ምን እንደምናደርግ ምን እንቃው?
ምን እንቃው? በቃ ሰፈር ውስጥ ድንጋይ ላይ መቀመጥ ሆነ አንተ የምን ሊጋፋሽ ነው?
አልሐምዱሊላህ በአሊሞቻችን ዱዓ፣ በወጣቶቻችን ትግል፣ በአሳቢዎቻችንና በአሰላሳዮቻችን ጭንቀት እዚህ ደረጃ አላህ አድርሶናል። ምስጋና ይገባው። ይህ ማለት ግን ሩጫችንን ጨርሰናል ማለት ደግሞ አይደለም። እንደውም ሩጫ የጀመርነው አሁን ነው። ምን ማለት ነው? ግልጽ ነው። እስካሁን ወንበር ወንበር እያልን ሙስሊሙ ማህበረሰብና ሀገራችን ኢትዮጵያን ረስተናት ነበር። አሁንስ የምንፈልገው ነገር ተሳክቶልናል። ስለዚህ ወደ አሰብነው ስራ መሄድ ነው። ማህበረሰቦቻችን ነፍ ማለት ጨቅ ብዙ ችግሮች ነው ያሉበት። ይህን እርቅ ተጠቅመን እነዚህን ችግሮች ለመፍታት ነው መጣጣር ያለብን እንጂ ጨርሰናል ብለን እጅና እግራችንን አጣጥመን ይሄ የኔ ድል ነበር ምናምን ብሎ መፎካከሩ ዋጋ የለውም። ዑለሞቻችን ትልቅ የቤት ስራ ነው ያለባችሁ። ሙስሊሙ ማህበረሰብ የጎደለው ምንድን ነው ብላችሁ መጠየቅ አለባችሁ። ሙስሊሙ ማህበረሰብ ምንድን ነው የጎደለው? ያለውን ጠይቁኝ። ስለዚህ ነሻጣችንና ስሜታዊነታችንን ወደ ጎን ትተን ወደ ስራ መግባት አለብን።
ምን እንስራ? ምን እንስራ? ስራ ጠፋ።
ቀላል ነው። ዑለማዎቻችንና ባላደራዎች አሁን ሙስሊሙ ያለበትን ችግር በደንብ ጥልቅ እንዲገረፍ ገረፍ ሳይሆን ጥልቅ የሆነ research መስራትና ችግሮቹን መንስኤዎቹን ማወቅ አለብን። እንዲሁም ሙስሊሙ ማህበረሰብ የሚያስፈልገው መሰረታዊና አስፈላጊ የሆኑ ነገሮችን በማሟላት መጀመር አለብን። ደረሶችስ ልፊያውን ትተን እውቀታችንን ማዳበር አለብን። ይሄ ጭቅጭቁ ንትርኩን አሁን አብቅቷል፣ expired አድርጓል። እውቀት ወደ መጨመር መሄድ አለብን። ልበ ሰፊ መሆን አለብን። ሌሎቻችንስ ኢስላም ሰፊ ነው። ሁሉም ሰው ኡስታዝ መሆን የለበትም። ሁሉም ሰው ደግሞ ፖለቲከኛ መሆን የለበትም። ኢስላም ህይወት ነው፣ ስራ አይደለም። ህይወት ደግሞ ሁሉንም ነገር አቃፊ ነው። ስፖርተኛ ያስፈልገናል፣ ሰዓሊ ያስፈልገናል፣ ገጣሚ፣ የፊልም ባለሙያ፣ ሙንሺድ ያስፈልገናል፣ የልማት አርበኛ ያስፈልገናል፣ ዶክተር፣ ኢንጂነር፣ የታሪክ ባለሙያ ያስፈልገናል፣ አናጺ ያስፈልገናል። ኢስላም ሁሉንም ያቀፈ ነው፣ ሁሉንም ያካተተ ነው፣ ባህር ነው። እንደዚች አድርገን ብቻ ማየት የለብንም። በ activism እና በአክቲቪስት ብቻ መመራት የለብንም። አንዳንዴም proactive መሆን፣ መቅደም፣ ዘመኑን መቅደም፣ ሌሎች ነገሮችን አርቆ ማሰብ፣ አንድ ላይ በህብረት መጓዝ፣ አዳዲስ ነገሮችን እየፈጠርን መስራት፣ አንድ ላይ መጓዝ አለብን። ገባ?
አልገባኝም።
አፉ በለኝ። ወይኔ ደግሞ ሳረሰው እኛ ሙስሊሞች በትንሽ ነገር ተደስተን በትንሽ ነገር የምንከፋበትን ነገር ማቆም አለብን። አሁን ትልቅ እድል መጥቶልናል፣ አልሐምዱሊላህ። ይሄን እድል ተጠቅመን ስራ ነው መስራት ያለብን እንጂ ቁጭ ብለን በቃ ባለፈው ታሪክ እየተዝናናን ፓ ምናምን እያለ መኖር የለብንም። ያሉብን የቤት ስራዎች ገና ብዙ ናቸው። የትኛውንም ስራ አልጀመርንም። አልሐምዱሊላህ።
ይህ ድል እኮ የመጣው በእኛ ነው። ሱብሓነላህ።
ኧረ እባክህ እኔ ሌል በቆምኩት ነው ድሉ የመጣው። ይሄማ ድል የመጣው በእኛ ነው።
ኧረ አላህን እንፍራ። ድሉ የመጣው ከአላህ ነው። ማናችንም ስለለፋን አይደለም። Please ቢያንስ እንኳን ደስታችንን እናጣጥምበት። የእኔ እኔ እያልን ይሄ ego ኣችንን ስሜታችን ራሳችንን ከፍ የምናደርግበት ሰዓት መሆን የለበትም። ድሉ የመጣው በሁላችንም ነው። ስለዚህ ሁላችንም ነው በአንድነት አላህን ማመስገን ያለብን። እሺ።
ተክቢር፣ አላሁ አክበር።
ይሄን ቪዲዮ ከወደዳችሁት like፣ share፣ subscribe አድርጉልን።
No ሱፊ።
No ሰለፊ።
We are just ikhwan Muslims.
ሙስሊም።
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 Brothers, you know?
አኺ።
ኢንሻአላህ።
ኢንሻአላህ።
Like, share, subscribe አድርጉልን። ሶሚቱ አንለያይም። አይገርምም?
ሱብሃነላህ።